ሰላም፣ እንዴት ናችሁ? በኃይሉ ነኝ። ይህ ደግሞ ባፒክሰል። Subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለምትቆዩ እጅግ በጣም አመሰግናለሁ። ይመቻችሁ። ሰላም ቤተሰብ፣ እንዴት ናችሁ? እስኪ የዛሬውን ቪዲዮ በ like እንጀምረው። Subscribe አድርገው ቤተሰብ ስለሆኑ እጅግ በጣም እናመሰግናለን። ይመቻችሁ። ለሰዎች ማድረግ ያስደስተኛል። ለሰዎች አድርጌ ፊታቸው ሲፈካ ሳይ ደስ ይለኛል ይለናል የዓለማችን ትልቁ YouTuber።
Penny in it, I'll give you $1,000. Say he survives in this room, I give him $10,000. Yeah, here you go. And this is $100,000 in cash. I don't care how long this takes, whichever one of you leaves last wins $500,000.
በትምህርት ቤት ውስጥና በሚኖረው አካባቢ በጣም አይናፋር ከመሆኑ የተነሳ አይኔን እንዲሸፍንልኝ ኮፍያ አድርጌ እንቀሳቀስ ነበር ይለናል የዓለማችን ሀብታሙ YouTuber።
We're gonna be blowing up this tablet. Every time the word B comes up, I'm gonna say all the 199.
አይናፋርነቱ YouTube ላይ create ከማድረግ ግን አላገደውም ነበር። በመጀመሪያ ሲጀምር ምን አይነት YouTube መስራት እንደሚፈልግ እንኳን አያቅም ነበር። ብቻ ራሱን መግለጽና ራሱን መሆን ያስደስተው ነበር። 3000 subscriber ሲደርስለት በጣም ደስ አለው። ግን የት እንደሚደርስ አያቅም ነበር። ለሚደርስበትም ነገር እቅድ አላስቀመጠም ነበር። በወቅቱ YouTube AdSense partnership አልጀመረም ነበርና YouTube ላይ ሰርቶ ገንዘብ ለማግኘት በማስታወቂያ መሆን ይኖርበታል። ማስታወቂያዎቹ ቀጥታ እናንተን ሊያገኟችሁ ይገባል። ይህንንም እድል ለማግኘት እጅግ በጣም አስቸጋሪና እርሱንም ትልቅ ቻናል መሆን ይጠይቅ ነበረ። High school ሲጨርስ እናቱ ትምህርት ቤት መሄድ ከቻልክ ብቻ ነው እዚህ ቤት መኖር የምትችለው ትለዋለች። አማራጭ አልነበረውምና እሺ ይላታል። ሆኖም ግን ልቡ አልወደደውም ነበርና ትምህርቱን ሊገፋበት አልቻለም። ስለዚህ አቆመ። ከምንም በላይ የሚሰራው ቪዲዮ ጥሩ ሀሳብ ይዘው ሳይሆን ቪዲዮውን መስራት ራሱን መሆንና ስለሚያስደስተውም ነበር። አንድ በጣም በትልቁ የታየለትን ቪዲዮ ሲጠቅስ ቁጥር ከ1 ጀምሮ እስከ 100,000 ሲቆጥር ነበር። በሌላኛ ቪዲዮ ሙሉ dictionary ሲያነብ የሰራው ቪዲዮ ነበር። እድለኛ ሆኖ በወቅቱ ብዙ YouTuber አልነበረም። ስለሆነም በቀላሉ ለመገኘትና ሰዎች ወደውት እንዲያዩት ያስገድዳቸው ነበር። የመጀመሪያ ያገኘው የማስታወቂያም ቪዲዮ $10,000 ቀጥታ ቆሞ ለሚለምን አንድ ሰው መስጠቱ ሙሉ ህይወቱን እንደቀየረለት ይናገራል። ከምንም በላይ ከሰጠው በኋላ ሰውየው ፊት ላይ ያየው የደስታ ስሜት ይበልጥም እንዲያደርግ አስገድዶታል። ያየሁት ፈገግታ እኔ ላይ የፈጠረው ደስታ ስሜት ትልቅ ነበረ። እናም ወደድኩት። ደጋግሜ ማድረግ እንዳለብኝም ወሰንኩ ይላል። በ14 ዓመቱ YouTube የጀመረው የዓለማችን ሀብታሙ YouTuber vlog መሰል ቪዲዮዎቹ ገንዘብ ማግኘት እስኪጀምሩ ድረስ ሀሳብ ያላቸው ወይም መነሻና መድረሻ ያላቸው አልነበሩም። ቪዲዮ መስራት ስለሚወድ ብቻ ነበር የሚሰራው። ገንዘብ ማግኘት ሲጀምር ደግሞ መስጠትን ጀመረ። ሚስተር ቢስት credit card ኡን ለሰዎች በመስጠት የፈለጋችሁትን ግዙ ብሎ መንገድ ላይ ላገኘው ሰው ከመስጠት ጀምሮ ሙሉ ሱፐርማርኬት ከፍሎ ሰዎችን ደስ ያላችሁን ውሰዱ እስከ ማለት ደርሷል። በአንድ ወቅት አንድ የበርገር መሸጫ ገዝቶ በነፃ ሲሰጥ የከተማውን ትራፊክ አጨናንቆ ነበር። ከፖሊሶች ጭምር ጋር ቅሬታ አስነስቶበት ነበር። በትክክልም መስጠት ያስገኛል የሚለውን አማርኛ የሚተረጉምልን ይህ ሰው ይመስለኛል 20 ሚሊዮን subscriber ሲደርስ 20 ሚሊዮን ዛፍ የተከለ ሲሆን ከ subscriber ኦቹ ጀምሮ ቢሊዮነሮች ጭምር የተሳተፉበት ትልቅ የዛፍ ተከላም ጭምር ነበረ። አሁን 100 ሚሊዮን ለመሙላት ጥቂት የቀረው ሲሆን ሲሞላ የሚያደርገው በብዙዎች የሚጠበቅለትም ሆኗል። ዩቱብ እንደ ሃይማኖት ስርዓት አድርጌ መስራቴ አሁን ያለሁበት ደረጃ እንድደርስ አድርጎኛል ይለናል ሚስተር ቢስት። Literally ከመሬት ነው የተነሳሁት። ምንም በሌለበት የምወደውን ነገር ጠንክሬ መስራቴ ትርፋማ አድርጎኛል ይለናል። እኔም እችላለሁ። የምንወደውን እንወቅ፣ የምናውቀውን እንምረጥ። እኛ በእኛ ላይ ተስፋ አንቁረጥ፣ ጠንክረን እንስራ። መሆን የምንፈልገውን እንሁን። አሁን በዚህ ሰዓት ይህ ቪዲዮ ስሰራው የእኔ ቻናል 455 subscriber ናቸው። ግን አምናለሁ ከፊታቸው 6 0 እንደምጨምር። የዛሬው ቪዲዮ ይህንን ይመስል ነበረ። ጠንክራችሁ ስሩ፣ ራሳችሁን ሁኑ፣ ራሳችሁን ገንቡ እላለሁ። አመሰግናለሁ። ይመቻችሁ። ሰላም፣ እንዴት ናችሁ? በኃይሉ ነኝ። ይህ ደግሞ ባፒክስል። Subscribe በማድረግ ቤተሰብ ይሁኑ። አብራችሁኝ ስለምትቆዩ እጅግ በጣም አመሰግናለሁ። ይመቻችሁ።